ለዛሬው ከያዝናቸው አሁናዊ ወቅታዊ ትኩስ ሰበር መረጃዎች ደርሰውናል። አድማጭ ተመልካቾቼ፣ ለሰዓቱ መደመጥ አለባቸው ካልናቸው መረጃዎች ውስጥ የአሸባሪው ህወሓት እብሪተኛ ጀነራል ምግበይ ኃይሌ ተመቶ መቁሰሉን የራሳቸው የአሸባሪ ሚዲያዎች በስፋት እየዘገቡት ይገኛል። ስለዚህም ዝርዝር አለን። ጌታቸው ረዳና ጀነራል ጻድቃን ገብረትንሳኤ በድጋሜ ጅቡቲ መታየታቸው ተዘግቧል። ጠቅላይ ሚኒስትር አብይ አህመድም ጅቡቲ ይገኛሉ። በዚህም ብዙ ሀሳቦች እየተነሱ ነው። አድማጭ ተመልካቾች፣ ስለሱም የምንላችሁ ይኖራል። በሌላኛው ዜናችን የአማራ ፋኖ አንድነት አመቻች አባላት የችሎት ሂደት በስፋት በዘገባችን አካተነዋል። ወደ እናንተ የምናደርስ ይሆናል። ውድ የአዲስ ነገር የመረጃና የዜና ሰዓት ተከታታዮች፣ ለቻናላችን አዲስ ለሆናችሁ የደውል ምልክቱን በመጫን subscribe፣ ሀሳብ አስተያየት ካላችሁ በ comment ላይ አስቀምጡልኝ። እንዲሁም ኢትዮጵያ ታሸንፋለች በማለት comment ላይ ጻፉልኝ። Like፣ share ማድረጋችሁ እንዳትረሱ። ወደ መጀመሪያው ሳልፍ ውድ አድማጭ ተመልካቾች፣ ጠቅላይ ሚኒስትር አብይ አህመድ የ2022 የዓለም ኢስላሚክ የፋይናንስ ሽልማት ተሸልመዋል። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ የፋይናንስ ዘርፍ ለማሻሻል ባደረጉት ጥረት ነው የ2022 የዓለም ኢስላሚክ የፋይናንስ ሽልማት ተሸላሚ የሆኑት። ጠቅላይ ሚኒስትር አብይ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ እንደ ሀገር ዘርፉን አካታች ለማድረግ ስለተጓዝናቸው ምዕራፎች ይህን ሽልማት በመቀበሌ ክብር ይሰማኛል ብለዋል። ጠቅላይ ሚኒስትሩ ኢትዮጵያ በፋይናንስ ዘርፍ ያካሄዳቸው ሰፊ ማሻሻያዎች በዓለም አቀፍ ደረጃ እውቅና እያገኘ መሆኑን ገልጸዋል። በአጠቃላይ ለኢትዮጵያ የባንክ ኢንዱስትሪ እድገትም መሻሻል ላበረከቱት ከፍተኛ አስተዋጽኦ ነው ከዓለም አቀፍ ኢስላሚክ ፋይናንስ አመራር ሽልማቱን የተበረከተላቸው። በሌላኛው ዜናዬ ውድ ተመልካች አድማጮቻችን፣ የአዲስ ነገር መረጃና የዜና ሰዓት ተከታታዮች፣ እብሪተኛው ጀነራል ምግበይ ኃይሌ ተመቷል። ጀግናው የዘመናዊ የጦር ድሮን የታጠቀው ሰራዊታችን ያለምንም የሲቪሎች collateral damage አሸባሪውን ብቻ ነጥሮ መቀለቡ ቀጥሏል። የትግራይ ጠላት የሆነው ጀነራል ምግበይ ከነ አባይ ፀሐዬ፣ ስዩም መስፍን አቀባበል ሊደረግለትና በሞትና በሕይወት መካከል እንደሚገኝም ታውቋል። ጀነራሉ ትላንት በተወሰደው የድሮን ጥቃት ክፉኛ ቆስሎ ተኝቶ የሚያሳየው ምስል በራሳቸው የወያኔ ሚዲያዎች ከተሰራጨ በኋላ እንዲጠፋም ተደርጓል። ከበላይነሽ አመዴ ማንም አይቀርም፣ የቺም ደብረ ጽዮንም ይቀጥላሉ። በቀላል መስዋዕትነት ጦርነት ማሸነፍ ማለት እንዲህ ነው። ክብር ለጀግናው መከላከያ ሰራዊታችን፣ ለአማራ ልዩ ኃይል እንዲሁም ለፋኖና ሚሊሻ። አድማጮች፣ እየተከታተላችሁት የምትገኙት በአዲስ ነገር የመረጃና የዜና ሰዓታችን ነው። ለቻናላችን አዲስ ለሆናችሁ የደውል ምልክቱን በመጫን subscribe ማድረጋችሁ እንዳትረሱ። ሀሳብ አስተያየት ካላችሁ በ comment ላይ አስፍሩልኝ። Like፣ share ማድረጋችሁንም እንዳትዘነጉ። በሌላኛው የሰዓቱ መረጃዬ የአማራ ፋኖ አንድነት አመቻች አባላት የችሎት ውሎ ይዣለሁ። የአማራ ፋኖ አንድነት አመቻች አባላት ዛሬ በአማራ ክልል ሰበር ሰሚ ችሎት የቀረቡ ሲሆን ጠዋት በነበረው ችሎት የአማራ ፋኖ አንድነት አመቻች ፋኖች ወደ ፌዴራል ለምን አልሄዱም በሚለው ጉዳይ ላይ የማረሚያ ቤት ተወካዮች የምስክርነት ቃል አዳምጧል። የምስክር ቃላቸውን ካዳመጠ በኋላም ለመጨረሻ ብይን ለነገ ለመስከረም 5 2015 ዓ.ም ከቀኑ 8 ሰዓት በመጨረሻ ውሳኔ ለመስጠት ቀጠሮ ሰጥቷል። በዛሬው ዕለትም በርካታ የአማራ ፋኖ በባህር ዳር አባላት፣ የከተማችን ንቁ አማራ ወጣቶች እንዲሁም የከተማችን አካባቢ ነዋሪዎች በችሎት ተገኝተው ለፋኖ ወንድሞቻችን አጋርነታቸውን አሳይተዋል። ነገም በተጠቀሰው ሰዓት በችሎት በመገኘት ለአማራ ፋኖ ያለን ፍጹም ወገንተኝነት፣ አብሮነት፣ አጋርነትና አንድነት እንገልጽ ዘንድ ጥሪያችንን በአዲስ ነገር የመረጃና የዜና ሰዓት እናስተላልፋለን። የትግላችን መዳረሻ የአማራ ሕዝብ ነጻነት ነው። የአማራ ፋኖ በባህር ዳር ያስተላለፈው መግለጫ ነው። በሌላው ወደ እናንተ ለማድረስ ባዘጋጀሁት ሰበር መረጃዬ አድማጮቼ፣ ጌታቸው ረዳና ጀነራል ጻድቃን ገብረትንሳኤ በድጋሜ ጅቡቲ ታይተዋል እየተባለ ነው። በባለፈው ሳምንት መጀመሪያ አዲስ ዓመትን አሃዱ ስንል ህወሓት ያለ ቅድመ ሁኔታ ከፌዴራል መንግስት ጋር እደራደራለሁ ማለቱን ተከትሎ ከኢትዮጵያ ኃይሎች መካከል የተለያዩ ሀሳቦችም ሲነሱ ቆይተዋል። ቆየት ብሎም የአሸባሪ ህወሓት አመራር ዶክተር ደብረጽዮን ለድርድሩ ልዑክ አዘጋጅተው ወደ ጅቡቲ መላካቸውና ጌታቸው ረዳና ጀነራል ጻድቃን ገብረትንሳኤ እንደሚመሩትም ገልጸው ነበር። ከፌዴራል መንግስት አካባቢ በወጣ መረጃ ከፌዴራል መንግስቱ በኩል ሬድዋን ሁሴንና ዶክተር ቴዎድሮስ ጢሞቴዎስ ለድርድሩ እንደተላኩ ታውቆ ነበር። አሸባሪ ህወሓት ግን ይህ ነገር በተፈጠረ በተባለ ማግስት በሱዳን በኩል ጦርነት ከፈተ። በዚህም ብዙዎች የድርድሩ ሁኔታ ተስፋ የሚታይበት አይደለም፣ ህወሓትም እስከ መጨረሻው መቅበር ያስፈልጋል ሲሉ ተናገሩ። አሁን ላይ ግን እየተሰሙ ባሉ መረጃዎች የህወሓት ተደራዳሪዎች ወደ ጅቡቲ አቅንተው የድርድር ሁኔታዎችን እየተከታተሉና በዚያም እንደታዩ ነው የተናገረው። ከዚህ ጋር ተያይዞ ግን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም ጅቡቲ ይገኛሉ። ጠቅላይ ሚኒስትሩ ወደ ጅቡቲ ያቀኑት የተባለው ከቀዳማዊት እመቤት ዝናሽ ታያቸው እንዲሁም ከከፍተኛ ልዑክ ቡድን ጋር ነው። ጠቅላይ ሚኒስትር ዶክተር አብይ እና ቀዳማዊት እመቤት ዝናሽ ታያቸው ከከፍተኛ ልዑክ ቡድን ጋር ጅቡቲ በደረሱበት ወቅት ፕሬዝዳንት ኢስማኤል ኦማር ጌሌ ናቸው አቀባበል ያደረጉላቸው። ትላንት የዶክተር አብይ አህመድ እና ኢስማኤል ኦማር ጌሌ ለዶክተር ዊሊያም ሩቶ በዓለ ሲመት ኬንያና ናይሮቢ እንደነበሩም ይታወሳል። በሌላኛው በሰዓቱ ያዝኩት ዜና የአድማጮች፣ ህወሓት ለአማራ ያለው ጥላቻ በአጭሩ በማይካድራው የአማራ እርድ ጩኸት ዋይታ ይገለጻል ትላለች መስከረም አበራ ጋዜጠኛዋ። ህወሓትን ያበሳጨው ከስልጣኑ መውረድ ብቻ ሆኖ ሳለ ጦርነቱ የተቀማውን ስልጣን ለማስመለስ ሆኖ እያለ ህወሓት ግን ጦርነቱ የትግራይን ህዝብ ለማንበርከክ የመጣን ኃይል ለመመከት ነው በማለት የተሳሳተ ፍሬም ሰርቷል ትላለች መስከረም አበራ። አሁን ህወሓት ልታረቅ ቢል ተመልሶ ህዝቡን ለምን ይለዋል? ምክንያቱም እኛን ለማጥፋት ከተነሳ ኃይል ጋር እንዴት ትደራደራላችሁ የሚል ጫና ይመጣባቸዋል። እውነታው ግን የተነጠቀውን ስልጣን የእግር እሳት ሆኖበት ነው። የትግራይ ህዝብ ህዝባችን ነው። የትግራይ ህዝብ ተንበርክኮ ሌላው ኢትዮጵያዊ ቀና አይልም። ህወሓት ለአማራ ያለው ጥላቻ ባጭሩ በማይካድራ ከተማው የአማራ እርድ ጩኸት ዋይታ ይገለጻል። ማይካድራ ላይ በጊዜ ብዛት fade የሚያደርግ tragedy ፈጽሟል። የማይካድራው የዘር ማጥፋት ለአማራ ህዝብ የህወሓት እስከ መጨረሻ እስትንፋሱ መታገል እንዳለበት ያሳየ መረጃ ነው ትላለች ጋዜጠኛ መስከረም አበራ። የህወሓት የመጨረሻ ግቡ አማራን ማጥፋት እንደሆነ አረጋግጠናል። አሁን አማራን መለማመጥ አያዋጣውም ትላለች መስከረም አበራ ለንቃት ሚዲያ ከሰጠችው ቃለ ምልልስ የወሰድነው መረጃ ነው። በሌላው የመጨረሻ ዜናችን አድማጮች የተከታተላችሁት የምትገኙት ከአዲስ ነገር የመረጃና የዜና ሰዓታችን ነው። ለቻናላችን አዲስ የሆናችሁ የደውል ምልክቱን በመጫን subscribe፣ like፣ share ማድረጋችሁ እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። የዩክሬን ፕሬዝዳንት ዘለንስኪ የመኪና አደጋ እንደደረሰባቸው በስፋት እየተገለጸ ነው። የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ የመኪና ግጭት አደጋ እንደደረሰባቸው ቃል አቀባያቸው ይፋ አድርጓል። ፕሬዝዳንቱ በኪየቭ ከተማ ውስጥ በአጀባ በመጓዝ ላይ ያሉበት መኪና ከመንገደኛ መኪና ጋር መጋጨቱን የፕሬዝዳንቱ ቃል አቀባይ ሰርጉ ኔክሮቭ ባወጡት መግለጫ አስታውቀዋል። ከአደጋው በኋላ ፕሬዝዳንቱ በዶክተሮች እንደታዩና ከባድ ጉዳት እንዳልደረሰባቸው መረጋገጡንም ነው ቃል አቀባዩ ያስታወቁት። ከፕሬዝዳንቱ መኪና ጋር የተጋጨው አሽከርካሪ በስፍራው የሕክምና ክትትል ከተደረገለት በኋላ በአምቡላንስ ወዳልታወቀ ስፍራ እንደተወሰደም ቢቢሲ ዘግቧል። የመኪና አደጋ ሁኔታው በሕግ አስከባሪ አካላት ምርመራ እየተደረገበት መሆኑን ሰርጉ ናይክሮቭ አስታውቀዋል። ፕሬዝዳንት ቭላዲሚር ዘለንስኪ ጦራቸው ከሩሲያ ነጻ በማውጣት የተቆጣጠራትን አዚያም ከተማን ጎብኝተው ሲመለሱ እንደሆነም ነው የታወቀው። ፕሬዝዳንት ቮሎዲሚር ዘለንስኪ ባሳለፈው ሳምንት በሰጡት መግለጫ ወታደሮቻቸው በወሰዱት የመልሶ ማጥቃት እርምጃ 2000 ስኩዌር ኪሎ ሜትር ቦታ ከሩሲያ ነፃ ማውጣታቸውም ተናግረው ነበር።